መጽሐፍ ቅዱስ የያዛችሁ ከኔ ጋር ሁለተኛ ነገሥት ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል። ደግሞም በምን መንገድ እንሄዳለን አለ። እርሱም በኤዶምያስ ምድረ በዳ መንገድ ብሎ መለሰ። የእስራኤል ንጉሥና የይሁዳ ንጉሥ የኤዶምያስ ንጉሥ ሄዱ። የ7 ቀን መንገድ ዞሩ። ለሰራዊቱና ለተከተሏቸው እንስሶች ውሃ አልተገኘም። የእስራኤልም ንጉሥ ወዮ፣ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሦስቱ ነገሥታት ጠርቶአልና ወዮ አለ። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የእስራኤል ንጉሥና ኢዮሳፍጥ የኤዶምያስም ንጉሥ ወደ እርሱ ወረዱ። ኤልሳዕም የእስራኤል ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሦስቱ ነገሥታት ጠርቷል አለው። ኤልሳዕም በፊቱ የቆሙት የሰራዊት ጌታ ሕያው እግዚአብሔርን የይሁዳ ንጉሥ ኢዮሳፍጥን ያላፈርሁ ቢሆን ኖሮ አንተን ባልተመለከትሁና ባላየሁ ነበር። አሁንም ባለበገና አምጡልኝ አለ። ባለበገናውም በደረደረ ጊዜ የእግዚአብሔር እጅ መጣችበት። እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ነፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነገር ነው። እስኪ አንድ ሰው አሜን በል። ይህም በእግዚአብሔር ዓይን ምን አይነት ነገር ነው? ቀላል ነገር ነው። ሃሌሉያ። አጠገብ ላለው ሰው በእግዚአብሔር ዓይን ሁሉ ቀላል ነው በሉ። አሜን አሜን። አንድ ሰው ጮሆ እግዚአብሔር ታላቅ ነው ይበል። እኔ አሁን ከዚህ ቃል ውስጥ እንደ ርዕስ የሚሰጣችሁ የእግዚአብሔርን እጅ የሚያመጣ ነብይ የሚል፣ እጁን ከሰማይ ወደ ምድር የሚያመጣ ሰው እሱ ነው የሚያስፈልገው። አንድ ሰው አሜን ይበል። የእግዚአብሔርን እጅ፣ በሰማይ ውስጥ ያለውን እጅ ወደ ምድር የሚያመጣ። የእግዚአብሔር እጅ መጣ ማለት ሁሉ መጣ ማለት ነው። የእግዚአብሔር እጅ ባለበት ደግሞ የማይገዛ የለም። ለእግዚአብሔር እጅ የማይንበረከክ የለም። ለእግዚአብሔር እጅ የማይታዘዝ የለም። ከእግዚአብሔር እጅ የማይወጣ ነገር የለም። ስለዚህ የእግዚአብሔር እጅ ሁሉን የያዘ እጅ ነው። እሱ ሲከፍት ፍጥረታት ሁሉ ይጠግባሉ። እሱ እጁን ሲዘጋ ሁሉ ይራባል። ስለዚህ የእግዚአብሔር እጅ ተአምራት የተሞላበት እጅ ነው። ደግሞ ሰማይን እንዲህ አድርጎ የሚለካ ታላቅና የተፈራ እጅ ነው። በጣም የሚገርማችሁ ነገር ስለ ሶስቱ ነገስታቶችና ስለ አንድ ነብይ ነው እዚህ ቦታ የምንመለከተው። ይሄ ነብይ በመጽሐፍ ቅዱስ ታሪክ እንደምናነባው ለ50 ዓመታት እግዚአብሔር በገለጠለት መሰረት ነብይ ኤልያስ ወደ ሰማይ በሚነጠቅበት ጊዜ ተክቶ እንዲያገለግል ከእግዚአብሔር በተቀበለው መገለጥ መሰረት ይሄንን ሰው እንደቀባው የእግዚአብሔር ቃል ይናገራል። ከመቀባቱ በፊት ሲያከናውን የነበረው ተግባር ከእግዚአብሔር ቃል ስናየው ምንድን ነው ሲባል ገበሬ ነው፣ አራሽ ነው፣ ምንም የማያውቅ ተራ ሰው ነው። ነገር ግን ስራውን ትቶ እንዲከተል ያደረገው መጎናጸፊያ ነው። የእግዚአብሔር ሰው ወደ ሰማይ የሚነጠቅበት ዘመን እንደደረሰ ባወቀ ጊዜ ተተኪ ትውልድ ማፍራት እንዳለበት ተረድቶ መጎናጸፊያ ይዞ ሄዶ ከአራሾቹ ጋር 12 ጥማድ በሬ ያለው ነው የሚባለው። ይሄ ሰው እንደ investor ይቆጠራል። Normally በሀብት ደረጃ ስናየው አንድ ጥማድ ሰው 12 ጥማድ በሬ ያለው ይሄ ሰው እንደ investor የሚቆጠር በጣም ታላቅ ሰው ነው። ከስሩ ያሉ ሰራተኞች አሉ፣ በሱ የሚተዳደሩ፣ ከሱ የሚበሉ የሚጠጡ አሉ። በብዙ ሰራተኛ የሚያሳርስ ሰው ነው። እግዚአብሔር ለኤልያስ ሲገልጠው መቀባት ያለበት ሰው ይሄ እንደሆነ ነው የመረጠለት። ስለዚህ ኤልያስ ወደሚያርስበት ሄዶ በመጎናጸፊያ ነክቶ አለፈ። ከተነካ በኋላ ነገር ተቀየረ። እስኪ አሜን በሉ። ስትነካ ሁሉ ይቀየራል። አረ ስትነካ ሁሉ ይቀየራል። አንድ ሰው ጮሆ አሜን በል። 2009 ላይ ያልተለመደ እጅ ይነካል። የእግዚአብሔር እጅ ይነካል።
የኤልሳ አይደለም፣ የኤልያስ አይደለም፣ የነቢያት አይደለም፣ የሰራዊት ጌታ የእግዚአብሔር እጅ ይነካል። ኤልያስ በነካው ጊዜ ልክ ከተነካ በኋላ ለሆነ ሳምንት አረሰ አይልም፣ ለሆነ ሳምንት ቆየ አይልም። እንደተነካ ሁሉን ነገር ትቶ ተከተለው። የሚገርማችሁ ነገር የያዘውን ዓላማ እያረሰ ያለውን አቁሞ ሞፈሩን ሁሉ ሰባብሮ ፈላልጦ በሬውን አርዶ ቀቅሎ በልቶ ቤተሰቡን ቻው ብሎ እኔ አሁን field ቀይሬያለሁ፣ because ተነክቻለሁ። ከተነካው በኋላ ማረስ አልችልም። የተነካ ሰው ይተነበያል። እስኪ አንድ ሰው አሜን በል። ይሄ ሰው ከተነካ በኋላ እንደገና እርሻ ቦታ ላይ መዝራት አይችልም፣ ማረስ አይችልም። ሲነካ የሰውየው አይን ከእርሻ ወደ ሰማይ ሄደ። ይሄ ሰው በነካ ጊዜ በመጎናጸፊያ ላይ ያለው power የሰውየውን እይታ totally ቀይሮታል። ስለዚህ ይሄ ሰው ምን መሆን ነበረበት? መከተል ነበረበት። አንድ ሰው ጮኸ አሜን በል። ሲከተል እኮ እንደ እብድ ነው የሚከተለው። ኤልያስ በወገቡ ላይ ጠፍር አለ። እንኳን ቆንጆ ሱሪ ያለበሰ ምንም የሌለ ተሲብ ከሚባል ከአንድ ቀበሌ ውስጥ ገላድ ከተማ ውስጥ ተሲብ ተብሎ ከሚታወቅ ከአንድ ምናምንቴ ቀበሌ የወጣ ቤተሰብ የማይታወቅ የሆነ ጫካ ላይ የሆነ ተራራ ላይ እያደረ የሆነ ቤት ላይ እንደ ጥገኛ እያደረ የሚተነብይ ሰው ነው። ይሄ ግን investor የሆነ ሰውየው ምንም የሌለውን ይከተላል። እኔ ለአንተ እጅ አሳጣቢ ሆኜ ነው የሚከተል ለዛውም ይላል። ምክንያቱም በኤልያስ ላይ ያለው ኤልሳ አይቷል። ካየህ ነው የምትገዛለት፣ ካላየህ አትገዛለትም። ኢየሱስ ጌታ ነው። አሜን አሜን። ይሄ ኤልሳ ሁሉን ነገር ትቶ ኤልያስን ሲከተል ለሚመለከቱት ሰዎች ነገሩ ትንግርት ነው። ምክንያቱም ትልቅ ሰውየው ምንም የሌለውን ይከተላል። ማዶ ላይ ያለውን ክብር አይተዋል። ኤልሳ ሲከተል ሰዎች ይገረሙ ነበረ። በኤልያስ ላይ ያለውን ብቻ ሳይሆን ኤልሳ ያለው በኤልያስ ላይ ያለው መንፈስ ሁለት እጥፍ ሆኖ በራሱ ላይ እንደሚሰራ አይተዋል። ኤልያስ ሲዘጋ የሰራውን እሱ ገና በጅማሬ እንደሚሰራ አይተዋል። ስለዚህ በዚህ አይነት ሂደት የተቀባ የእግዚአብሔር ሰው ኤልሳዕ ኤልያስ ወደ ሰማይ ከተነጠቀበት ቀን ጀምሮ በእስራኤል አገር የተለያዩ ተአምራቶቹን እያደረገ በትንቢት እያገለገለ የተቸገሩ ሰዎችን በምክር እየረዳቸው የሞተውን እያስነሳ በዕዳ ለተቸገሩት ከሰማይ ዘይት አፍስሶ ከዕዳቸው ነፃ እያወጣ ለሱናማዊቱ ሴት የሞተውን ልጅ አስነስቶ እየሰጠ መራራውን ውሃ አጣፍጦ እርግማንን እየሰበረ ነገስታቶች እንዳይሞቱ መንገድ እያስቀየረ ኃያላንን ጥያቄ እየፈታ ለ50 ዓመት ያገለገለ የእግዚአብሔር ሰው ነው። ሃሌሉያ አሜን አሜን። እኔ ነግራችኋለሁ፣ አንዳንዶች ለረጅም ዓመት ተጽዕኖ ፈጥሮ ያገለግላሉ። የእግዚአብሔር እጅ ባንተ ላይ ይመጣል። እስኪ ጩና የእግዚአብሔር እጅ በእኔ ላይ ይመጣል ብሎ ሃሌሉያ። የእግዚአብሔር እጅ ባንተ ላይ ይመጣል።
ኤልሳ የሚገርም ቅባት ነው የተቀበለው። ከተከተለ በኋላ finally ምዕራፉ ሊዘጋ አካባቢ እኔን እግዚአብሔር ወደ ሰማይ ሊወስደኝ ነው ስል እኔ የሚከተለው አንተን ሳይሆን ውስጥ ላይ ያለው ነገር እሱን ነው የምፈልገው ስል እሺ እግዚአብሔር እኔን ወደ ዮርዳኖስ ልኮኛል እዚህ ቁጭ በል ስል ሕያው እግዚአብሔር ምስክሬ ነው አልለይም ነው ያለ። መቀመጥ አልችልም፣ ምክንያቱም እኔ አሁን እንዳንተ busy መሆን እፈልጋለሁ እንጂ ስራ ፈትቼ እዚያ አንተን መጠበቅ አልችልም። ወደምትሄድበት ሄዳለሁ፣ ወደምትወርድበት እወርዳለሁ፣ ስትወጣ እወጣለሁ። ቆርጬ ነው የተነሳሁት። አስቸጋሪ ነገር ጠይቃል ነው ያለው። ምን አይነት ነገር?
በጣም አስቸጋሪ ነገር ነው የጠየቅከው። ነገር ግን እኔ በሚነጠቅበት ጊዜ በደንብ ካየህ ይሆንልሃል። ማየት አለብህ። መነጠቅ አይቀርም። ሲሄድ ግን ማየት አለብህ። ይሆንልሃል። ስሙ የተባረከ ይሁን። አሜን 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 አሜን። አጥብቄ እከተላለሁ በሉት እስኪ አጥብቄ። ኢየሱስ ጌታ ነው። ስለዚህ ይሄ ሰው በሚነጠቅበት ጊዜ የእስራኤል ፈረሶችና ሰረገሎች ብሎ በኃይል ሲጮህ ኤልያስ ወደ ሰማይ ከደረሰበት መጎናጸፊያውን ለቀቀ። ልብሱን ተረተረ ነው ምለው። ምክንያቱም ያመለጠ መስሎት ነው። በቃ ሰውየው ስለሄደ በቃ እስካሁን ድረስ ሁሉም ነገር ትቼ ተከትዬ የፈለግኩትን ሳይሰጠኝ ሄደ ብሎ ልብሱን ሲተረትር መጎናጸፊያው ነው አለ። ይሄ መሰለኝ ብሎ ይመስለኛል። ሃሌሉያ አሜን አሜን። ካልተቀባ መበሳጨት አለብህ። እስኪ አንድ ሰው አሜን ይበል። ምክንያቱም ልብስ የሚያስተረትር የሆነ ነገር አመለጠ በሲኦሲ ወደኩ ብሎ ሳይሆን በቃ የጠበቅኩት ነገር ይዞ ሄዶ ብሎ ሲል መጎናጸፊያው ሲወርድ አነሳ። ሲያነሳ ተረጋጋ። ሳይቀባ የማይረጋጋ ትውልድ ይመጣል። አንድ ሰው ጮሆ አሜን ይበል። ጠዋት ተነስቶ ከመኝታ ቀባኝ፣ ማታ ቀባኝ፣ ሌሊት ቀባኝ የሚል አደገኛ ሰዎች ይነሳሉ። አገልግሎት ኤልሳ ከጀመረ በኋላ ታሪኩን አሳጥሬ ልለፍ። አገልግሎት ከጀመረ በኋላ ታላላቅ ተአምራቶቹን አከናውኗል። ከተአምራቶቹ መካከል በጣም የሚገርመው ነገር እነዚህ የእስራኤል የይሁዳ ነገስታቶች አንድ ላይ ለጦርነት በወጡ ጊዜ እየሄዱ መንገድ ላይ ለ7 ቀን ተጉዞ ውሃ አጡ ነው የምለው። ውሃ ባጡ ጊዜ ከብት ደከመ፣ ሰረገላ ደከመ፣ ሰራዊት ደከመ፣ ነገስታቶች ደከሙ። ውሃ ካላገኘ የተኛውን ፍጥረት ይደክማል ከታሪክ እንደምናየው። ስለዚህ ውሃ ለ7 ቀን ስላላገኙ ደከሙ፣ ችሎታቸው አለቀ። የሰራዊቶቻቸው፣ የከብቶቻቸው፣ የነገስቶቻቸው ሁሉ አቅማቸው ሲያልቅ እግዚአብሔር የራሱን ችሎታ ማሳየት ወደደ። እግዚአብሔር አንዳንድ ጊዜ የሰዎችን ችሎታ ሲጨርስ የራሱን ለማሳየት ፈልጎ ነው። ሃሌሉያ! እስኪ የእግዚአብሔር ችሎታ ይበልጣል በሉት። ሃሌሉያ! ስለዚህ ከብቶች፣ ሰረገሎች፣ ሰራዊቶች፣ ነገስታቶች በደከሙ ጊዜ የእስራኤል ንጉሥ እንደዚህ ነው ያለው፣ እዚህ አካባቢ የእግዚአብሔር ቃል በእርሱ ዘንድ የሚገኝበት፣ እግዚአብሔርን በእርሱ የምንጠይቅበት ነቢይ የለም ወይ አለ። ምክንያቱም አሁን የደረሰብን ችግር መፍታት የሚችል የእግዚአብሔር ሰው ብቻ ነው። ያለንበትን ጉስቁልና፣ ያለንበትን ይሄንን ውጣ ውረድ፣ ያለንበትን ይሄንን ግራ መጋባትን መፍታት የሚችል፣ ካለንበት ማውጣት የሚችል የእግዚአብሔር ሰው ብቻ ነው። ስለዚህ የት ነው የሚገኘው ብሎ ጠየቁ። ምን ብነገር ማን ብነገር ጥሩ ነው? ገበሬው ነው። ተራ ተብሎ የሚቆጠር ሰው ከባሪያዎቹ መካከል፣ ከእስራኤል ባሪያዎች መካከል አንዱ ብድግ ብሎ አለ አለ። በኤልያስ እጅ ወደ ሰማይ ከመነጠቁ በፊት በእጁ ውሃ ያፈስ የነበረ የሳፋጥ ልጅ ኤልሳዕ አለ። በእርሱ ዘንድ የእግዚአብሔር ቃል ይገኛል። እስኪ አንድ ሰው አሜን ይበል። በእርሱ ዘንድ ምን ይገኛል? እዚህ ጋር በጣም ምስጢር አለ። የተጠየቀው ወይም ነገስታቶች የፈለጉት ምንድን ነው? ውሃ ነው። የእግዚአብሔር ሰው ደግሞ ተነስቶ በእርሱ ዘንድ ምን አለ ነው ያለው? ቃል ነው ያለው አለ። እዚህ ጋር ነገስታቶች የተቸገሩት ውሃ ነው። እዚህ ጋር ደግሞ አለ የተባለው ምንድን ነው? ቃል ነው። ስለዚህ የእግዚአብሔር ቃል ካለ የተቸገርከው ሁሉ ነገር በሱ ውስጥ አለ። አጠገብ ላለው ሰው በአንተ ዘንድ የእግዚአብሔር ቃል ይገኝ በለው። የእግዚአብሔር ቃል ካለ እግዚአብሔር አለ። የእግዚአብሔር ቃል ካለ ተአምራት አለ። የእግዚአብሔር ቃል ካለ ሰማይ አለ። የእግዚአብሔር ቃል ካለ ምድር አለ። የእግዚአብሔር ቃል ካለ ዓለሞች አሉ።
ይሄ የምናየው ሁሉ ከማይታይ ዓለም እንደመጣ በእምነት እንረዳለን። በዕብራውያን 11ኛው ምዕራፍ የእግዚአብሔር ቃል እንደሚናገር የሚታየው ሁሉ ደግሞ የተዘጋጀው በእግዚአብሔር ቃል ነው። ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ውሃ፣ ድንጋይ፣ ሳር፣ እንጨት፣ ቅጠል ሁሉ ህልውና አግኝቶ የሚኖረው በእግዚአብሔር ቃል ነው። ስሙ የተባረከ ይሁን። ስለዚህ የእግዚአብሔር ቃል በእርሱ ዘንድ ይገኛል ስል ነገስታቶች ከብቶቻቸውን ይዞ ከሰራዊቶቻቸው ጋር አንድ ላይ ወደ ኤልሳ አቀኑ። የሚገርማችሁ ነገር ወደ ኤልሳ ሲደርሱ ኤልሳ ደግሞ የእስራኤልን ንጉሥ እንደዚህ ነው ያለው፣ ለአንተ ትንቢት አያስፈልግም። ምክንያቱም አንተ ነቢያት አሉ፣ ያንተና የእናት ነቢያቶች አሉ፣ ሐሰተኞች። ዛሬ እኔን ለምን ፈለግ? ድሮ አትፈልግም። ዛሬ ወደ እኔ ለምን መጣ? ሂድ ከነሱ ስማ። ምክንያቱም እነሱ ጋር ድምፅ እንደሌለ ያውቃል። ሂድ ከነሱ ስማ ካለ በኋላ ለዚህ ለይሁዳ ንጉሥ ባልል ኖሮ አንተን አላይም ነበረ። ለዚህ ግን ለእግዚአብሔር ሰው ብዬ እተነብያለሁ አለ። ኢየሱስ ጌታ ነው። ለዚህ ለይሁዳ ንጉሥ ለኢዮሳፍጥ ብዬ እናገራለሁ ካለ በኋላ የደከሙት፣ የዛሉት፣ አቅም አጥቶ የተሽመደመዱ፣ ውሃ በማጣት ምክንያት እጅግ በጣም የደከሙ ሰዎች እዚህ ጋር ተዘሩ አሉ። እሱ ግን ምን አለ? በገና የሚደረድር ሰው ይምጣ፣ እኔ እዘምራለሁ፣ ሰማይ ይከፈታል፣ እጅ ይመጣል። ሃሌሉያ! የእግዚአብሔርን እጅ የሚያመጡ ሰዎች ይመጣሉ። እስኪ አንድ ሰው አሜን በል። በእኔ ዘመን በሉት እስኪ የእግዚአብሔር እጅ ይመጣል። እየዘመርክ ይመጣል። እየተነበይክ ይመጣል። እየሰበክ ይመጣል። በእግዚአብሔር ፊት ስትቆም ይመጣል። የእግዚአብሔርን እጅ የሚያመጣ ሰው ይነሳል። 2009 ትውልድን የሚያሳርፍ፣ ጭንገፋን ሰብሮ ነፃ የሚያወጣ፣ ለመካኖች ትንቢት ተናግሮ የሚያስወልድ፣ የተዘጉ በሮችን በትንቢት የሚከፍት፣ የሞቱ ሰዎችን ተንብዮ የሚያስነሳ ኃይልና ስልጣን ያላቸው ሰዎች ይነሳሉ። እስኪ እኔ ነኝ በል ጩሁና፣ እኔ ነኝ። እንደገና እኔ ነኝ። አሁን እየሰማህ ያለው ለሌላ ሰው ሳይሆን ላንተ ነው። እስኪ ለራሴ ነው በሉ። ባልተጠበቀ ቀን እግዚአብሔር ሌላ እይታ የሚሰጣቸው ሰዎች አሉ። በጣም ወደሚያስደነግጠው ክብር የሚገቡ ሰዎች አሉ። በሀገራችሁ እንደ ምርጥ ዕቃ የምትፈለጉ ሰዎች አሉ። እነሆ በዙፋኑ የተቀመጠ አዲስ ነገር ያደርጋል። አማኝ ካለ ጮሆ አሜን። ዛራባሻ ቶራ ባንዲያ፣ ከእንግዲህ ወዲህ ጭንገፋ ባንተ አይደገምም። ትውልድ ይነሳል። ከኔ ጋር ትውልድ ጩና ትውልድ ምን አይነት ትውልድ ነው ካላችሁ የእግዚአብሔርን እጅ ከሰማይ ወደ ምድር የሚያመጣ። ምን አይነት ትውልድ ነው ካላችሁ የሰማይን ክብር በምድር የሚያሳይ ትውልድ። ምን አይነት ትውልድ ነው ካላችሁ ራሱ እግዚአብሔርን በምድር አምጥቶ የሚያሰራ። Really የእግዚአብሔር አምባሳደሮች ይነሳሉ። የሆነ local ቀበሌ፣ local አገር የወከሉ ሳይሆን ሰማይን የወከሉ ሰዎች ይነሳል። እግዚአብሔር ሲንቀሳቀስ የሚንቀሳቀሱ፣ እግዚአብሔር ሲሰራ የሚሰሩ፣ እግዚአብሔር ሲናገር የሚናገሩ፣ እግዚአብሔር ሲጮህ የሚጮሁ፣ እግዚአብሔር ሲሄድ የሚሄዱ፣ እግዚአብሔር ጋር አብሮ የሚወጡና የሚገቡ ይነሳሉ። እንደገና አንድ ሰው አሜን ነው። አጭር ጊዜ ረጅም ጊዜ አልልም። በኖርክበት ዘመን ሁሉ ተጽዕኖ ፈጥረህ ታልፋለህ። ኤልሳዕ ያለው ቃል ይሄ ነው። ነገስታቶች ተቀምጧሉ። አብሮ የነበሩ ሰራተኞች ተቀምጧሉ። ከብት ሰረገላ ደክሞ እያለ ባለበገና ምን ይበል ይደርድር። ምን አይነት ነገር እንደሆነ በጣም የሚገርመው ነገር ይሄ ሰው በዚህ አይነት ጥያቄ ውስጥ ሆኖ ማጉረመረም ነበረበት እንጂ መዘመር አልነበረበትም። እንደ ሰው ነገር ግን ግራ በሚያጋባ ጥያቄ ውስጥ ሆኖ መዘመር ምን ያህል ኃይል እንዳለው፣ በደረሰባችሁ ነገር ወይም በምታልፉበት አስቸጋሪ መንገድ ላይ ስታጎረመርሙ ሳይሆን ስትዘምሩ የእግዚአብሔር እጅ ይመጣል። በሮቻችሁ ሲዘጋ አዲስ ዝማሬ ፈልጎ መዘመር፣ ነገራችሁ የሆነ ከጊዜ ወደ ጊዜ እየወረደ ሲመጣ ውስጣችሁ ማንነት ግን እየወጣ ይሄዳል። ሲወርድ አልወርድም፣ ሲወጣ አልወጣም፣ እኔ ሁሌ እንደወጣ ሆናል። ስሙ የተባረከ ይሁን። እነዚህ ሰዎች ኤልሳዕ ያለው ይሄን፣ እኔ ዘምራለሁ፣ ባለ በገና ቆንጆ አድርጎ በገና የሚመታ ሰው ይምጣልኛል። በገናው እየተደረደረ እሱ ገና መዘመር ሲጀምር የእግዚአብሔር እጅ ከሰማይ ምን አለ? የእግዚአብሔር እጅ ምን አለ? የእግዚአብሔር እጅ ከመጣ በኋላ ነው የተነበየው እንጂ ዝም ብሎ በዝማሬ ሙቀት አልተነበየም። ምቹ ላንቃ ወይም chord ካገኘ በኋላ እግዚአብሔር እንዲህ ይላል አላለም። እጅ አየና መተንበይ ጀመረ። ትንቢት የሚነገረው የእግዚአብሔር እጅ ሲመጣ ነው። ነገር የሚቀየረው ያኔ ነው። እስኪ አንድ ሰው ጮኸ አሜን ይበል። ትንቢት በሰው ፈቃድ አይነገርም። ትንቢት የሆነ ሙቀት ወይም በስሜት የሚመጣ ጉዳይ ሳይሆን እጅ ሲመጣ ከእጁ ጋር ይመጣል። በስሜት የሚነገር ትንቢት ካለበት አንድ እርምጃ አይወስድም። በእግዚአብሔር እጅ ውስጥ የሆነ ትንቢት ግን ቦታ ይቀይራል። የአንዳንዶቻችሁ አድራሻ ዛሬ ቅዳሜ በተባለው ቀን ይቀየራል። በእግዚአብሔር እጅ ይቀየራል። እስኪ ጩኹና አሜን በሉ።
ትንቢት ዝም ብሎ አይነገርም በሉ። አይነገርም። ምክንያቱም ትንቢት የሚነገረው የእግዚአብሔር እጅ ሲመጣ ነው። እኔ ያነበብኩት ቃል ነው። ከዚህ ውጭ ይሄ ዓለምን እንዲህ አድርጎ ያሰረ አንቀጽ ነው። ከዚህ ወጣለሁ ብትል አይለቅህም። Short ነው። በጣም አጭር አንቀጾቹን አስቀመጠ። ዓለምን በሱ ምን ያደርጋል? ይመራል። የእግዚአብሔር ቃል እንደዚህ ነው። ነብዩ ሊተነብይ ቆሞ በገናውን አስደርድሮ ሲዘምር የእግዚአብሔር እጅ መጣ። የእግዚአብሔርን እጅ መቅደምም ወደኋላ መቅረትም ጥሩ አይደለም። ከእጁ ጋር አብሮ መሆን። ሃሌሉያ። የእግዚአብሔርን እጅ መቀደምም መቅደምም ጥሩ አይደለም። እጁ ጋር sharp፣ ያንን ደግሞ ማዳመጫ አለ መለኮታዊ ዓለም ላይ የተሰጠን። የእግዚአብሔር እጅ ሲመጣ አይቴ ስትተነብይ አይደለም ያለ ነገር በሌለው ነገር ብትተነብይ ይመጣል። ያለውን ነገር ተንቀሳቀስ ማለት ሳይሆን የሌለውን ና ብትል ምን ይላል? ይመጣል። Powerful የሆነ ክብር አለው በእግዚአብሔር እጅ ውስጥ። 2009 ላይ የእግዚአብሔር እጅ ላንተ መለያ ይሆናል። ልዩ ስም ይሆናል። ልዩ መጠሪያ ይሆናል። ሃሌሉያ። የእግዚአብሔር እጅ ከመጣ በኋላ ነው እንደዚህ ነው ያለው፣ ነፋስ አታዩም። ሲተነብይ እጅ ከመጣ በኋላ የእግዚአብሔርን እጅ ያየ ሰው የሚተነብየው የአተነባበይ ዘይቤ ራሱ supernatural ነው። Come on፣ አንድ ሰው አሜን ይበል። የእግዚአብሔር እጅ ሲመጣ የእግዚአብሔር እጅ መምጣቱን ወይም የመለኮት power ወይም የመለኮት መገኘቱን sense ያደረገ ነቢይ የሚናገረው የንግግር ወይም የአተነባበይ ዘይቤ supernatural ወይም ከተፈጥሮ ሕግ ወጣ ያለ ነው። ተፈጥሮ በሚፈቅድ ሕግ አይደለም ይሄ ነብይ የተነበየው። ነፋስ አታዩም። ዝናብ ይዘንባል ከተባለ ከመዝነቡ በፊት የዝናብ መዝነብን የሚናገሩ ምልክቶች አሉ። ነብዩ ግን ከምልክቶች አውጥቶ ነው የተነበየው። የሚያኮራ እጅ አለ። ምክንያቱም ይሄ ተፈጥሮ በሚፈቅደው ልክ ማንም ይናገራል። እጅ ሲመጣ ግን ከተፈጥሮ ሕግ ወጣ ብሎ መናገር። ምንድን ነው ያለው? ነፋስ አታዩም፣ ሊዘንብ አካባቢ የሚል ምልክት የለም። እንደምናውቀው ዝናብ ሊዘንብ ከሆነ ነፋስ አለ። ኤልሳ ግን እንደዚህ አለ፣ ነፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን
አታዩም፣ አታዩም። ደመናም አታዩም፣ ነፋስም አታዩም። ኤልያስ የኤልሳ spiritual አባት ነው፣ መንፈሳዊ አባት ነው። ይሄ ኤልያስ ወደ ሰማይ ከሄደ በኋላ አገልግሎቱን ማከናወን የጀመረው የእግዚአብሔር ሰው ኤልሳ ሲተነብይ በኤልያስ ዘመን ሰዎች የለመዱት አንድ ነገር አለ። ኤልያስ ተንበርክኮ ከጸለየ በኋላ ቀና ብሎ እጅ የምታህል ደመና ነው ያየው። ዝናቡ ኃይለኛ ነው ብሎ የተነበየው ይችን ደመና አይቶ ነው። ኤልሳዕ ግን በኤልያስ ዘመን ከነበረው የትንቢት አነጋገር ተቀይሯል። እሱ ትንሽ ደመና አይቶ ነው። በእኔ ዘመን ደግሞ ደመና የለም፣ ዝም ብሎ ይተነበያል። እስኪ አንድ ሰው አሜን በል። በኤልያስ ዘመን እጅ የምታህል ደመና ኤልያስ ካየ በኋላ የዝናቡ ውሽንፍር ኃይለኛ ነው ብሎ ተነበየ። አሁን ግን እጅ የምታህልም የለም፣ ሰማይ ደረቅ ነው፣ ነፋስ የለም፣ ዝናቡ ግን ኃይለኛ ነው። እግዚአብሔር በየሲዝኑ አደራረግን ይቀይራል፣ ራሱ ግን አይቀየርም። በየሲዝኑ ምን ያደርጋል? አደራረጉን ይቀየር። በኤልያስ ዘመን no፣ በሙሴ ዘመን እግዚአብሔር በትርን ተጠቀመ፣ ውሃን ወደ ደም ለወጠ። በነ ሳሙኤል ዘመን እግዚአብሔር በቃል ይሰራ ነበረ። በነ ዳዊት ዘመን እንደዛው፣ በነቢያት ዘመን ደግሞ እግዚአብሔር እንደዛው። በኢያሱ ዘመን አንዱ በውሃ ላይ ስረግጥ ውሃው ተከፈለ። በኤልሳ ዘመን ደግሞ በመጎናጸፊያ። በየሲዝኑ እግዚአብሔር አሰራርን ይቀይራል፣ ግን ራሱ አይቀይርም። አሁን ግን በእኛ ዘመን ደመና ሳይኖር ይሰራል። በእኔ ዘመን እግዚአብሔር ያለ ደመና ይሰራል። በእኔ ዘመን እግዚአብሔር ያለ ደመና ይሰራል። ሲያጠገብ ላለው ሰው እግዚአብሔር ይሰራል። እንደገና እግዚአብሔር ይሰራል። ሃሌሉያ፣ አሜን አሜን። ትንቢት ስትናገር ከተፈጥሮ ሕግ ውጭ የሆነ ትንቢት ትናገራል። ቃል ስታወጣ አደነጋጋሪ ቃል ታወጣል። ይሆናል ተብሎ የማይገመት ቃል ታወጣል፣ ግን ይሆናል። አሜን፣ ይሆናል። መንፈሳዊ ነገር መሞከር ሳይሆን ማድረግ ነው። Church ውስጥ ያለው ሙከራ ከዚህ በኋላ ይቀራል። መሞከር አይደለም። ተነስ ተራመድ ካልክ ማዘዝ ነው፣ አለዚያ መተው ነው። እያየህ እለፍ ወይም እዘዝ። መሞከር አይደለም። ምክንያቱም እየሞከርክ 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 የሚሆነውን እየወሰድክ የማይሆነውን እየተውክ ሳይሆን በቃል ሁሉን ምን ማድረግ ነው? መቆጣጠር። በእግዚአብሔር ቃል ሁሉን መቆጣጠር ይቻላል። እስኪ አንድ ሰው አሜን።